ማቴዎስ ወንጌል ምዕራፍ 8 ከቁጥር 1 እስከ 4 እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ከተራራው በወረደ ጊዜም ብዙ ሕዝብ ተከተለው። እነሆ አንድ ለምጻም ሰው ወደ ኢየሱስ ቀረበና ከፊቱ ተንበርክኮ እየሰገደለት ጌታ ሆይ ብትፈቅድስ ልታነጻኝ ትችላለህ አለው። ኢየሱስም እጁን ዘርግቶ ዳሰሰውና፣ እስቲ ዳሰሰውና በሉ እስቲ። በእውነት እንደ ኢየሱስ ያለ እኮ የለም። እንደ ኢየሱስ የሚወደን የለም። ዳሰሰውና ፈቃዴ ነው ንጻ አለው። ሰውየውም ወዲያውኑ ከለምጹ ነጻ። ከዚያም ኢየሱስ መፈወስን ለማንም አታውራ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ሙሴ ያዘዘውንም መባ አቅርብ፣ ይህም ምስክር ይሆንላቸዋል አለው። የማቴዎስ ወንጌል ምዕራፍ 8 ላይ ያነበብኳት ክፍል ላይ እንዳነበብኩት ነው። በጣም ብዙ ማብራሪያ የሚፈልግ አይነት ክፍል አይደለም። በጣም ግልጽ ክፍል ነው። እንዳነበብኩት እንደዚሁ ነው። ጌታ የተባረከ ይሁን እና በዚህ በማቴዎስ ወንጌል ምዕራፍ 8 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተራራውም ሲወርድ ነው አይደለም የሚለው? ከተራራውም ሲወርድ ብዙ ሕዝብ ተከተለው ነው አይደለም የሚለው? ብዙ ሕዝብ ተከተለው። ከተራራው ሲወርድ ማለት ከምዕራፍ 5 ጀምሮ እስከ ምዕራፍ 7 መጨረሻ ድረስ ሁላችን የምናውቀው የጌታ ኢየሱስ ክርስቶስ የተራራው ስብከት ተብሎ የሚታወቀው የተራራው ትምህርት ማለት ነው። የተራራው ትምህርት ምናልባት በማቴዎስ ወንጌል በጣም ረጅሙ ትምህርት የሚባለው እነዚህን ምዕራፍ 5ን፣ ምዕራፍ 6ን፣ ምዕራፍ 7ን በጠቅላላ ጌታ ኢየሱስ ክርስቶስ ሲያስተምር ነበር። ወደ ተራራ አወጣቸው የሚል ቃል አለ። ምዕራፍ 5 ላይ ስትጀምሩት ወደ ተራራ ይዟቸው ወጣ ይልና ከዛ አፉንም ከፍቶ አስተማራቸው ይላል። ስለዚህ እነዚህ በጣም ረጃጅም የሆኑ ትምህርቶችን በተለይ በቀደመው ኪዳን ላይ የነበረውን ሕግ ብሉይ ኪዳንን ጌታ ኢየሱስ ክርስቶስ revise ያደረገው በዚህኛው ትምህርቱ ላይ ነው። በጣም በስፋት ብሉይ ኪዳንን ወደ አዲስ ኪዳን እያመጣ ያዛመደበት የትምህርቱ ወቅት ነው ወይንም የትምህርቱ ቀን ነው። ያንን ሁሉ ካስተማረ በኋላ ከተራራ ወረደ፣ ትምህርቱን ጨረሰ። ምዕራፍ 7 የመጨረሻው ላይ ቃሌን ሰምቶ የሚያደርገው ካለ፣ ቃሌን ሰምቶ ደግሞ የማያደርገው ካለ ብሎ ቤቱን በአለት ላይና በአሸዋ ላይ፣ ተመሳሳይ ቤት በአለት ላይና በአሸዋ ላይ ይመሰርታል። ወጀብ ይመጣል፣ አውሎ ነፋስም ይመጣል፣ ይመታዋል። በአለት ላይ የተመሰረተ ወይንም ቃሌን ሰምቶ የሚያደርገው ከእናንተ መካከል አይደል ያለው። ብዙ ሕዝብ ሰምቶታል። ከእናንተ መካከል ቃሌን ሰምቶ የሚያደርገው ካለ ወጀብም ይምጣ አውሎ ነፋስም ይምጣ በኃይል ቢመታውም አይነቃነቅም ቤቱ አለ። ግን ደግሞ ሰምቶ የማያደርገው ካለ፣ ያልሰማ አይደለም ጌታ ኢየሱስ ያለው፣ ሰምቶ የማያደርገው ካለ ግን ምናልባት ቤቱን በአሸዋ ላይ እንደመሰረተ ነው። ወጀብ ሲመጣ ይመታዋል፣ ንፋስ ሲመጣ ይመታዋል፣ ይወድቃል ይልና አወዳደቁም ታላቅ ይሆናል። የተናገርኩትን በሙሉ አድርጉት አለ ኢየሱስ። ከምዕራፍ 5 እስከ ምዕራፍ 7 መጨረሻ አስተምሯል። ያስተማርኩትን ሰምታችኋል፣ አድርጉት ብሏቸው ከተራራ ሲወርድ እዛ ተራራ ላይ ሲማር የነበረ ብዙ ሕዝብ፣ ቀጥሎ ደግሞ መሬትም ላይ ሲጠብቅ የነበረ ብዙ ሕዝብ ኢየሱስን ተከተለው ይላል። በእውነት እንደኛ ነው ማለት ነው አይደል? ብዙ ሕዝብ የኛ አይነት በጣም ግር ብሎ ኢየሱስን ተከተለው። ኢየሱስን እንደ መከተል ያለ ክብር የለም። በእውነት ነው የምላችሁ፣ በየትኛውም አጋጣሚ ኢየሱስን ከመከተል እንዳትዘናጉ። ሁልጊዜ እድሜያችሁን ሁሉ በዚህ መጽሐፍ ላይ ተከተሉት የሚል በጣም ብዙ ቦታ አለ። ተከተሉት የሚል 12ቱ በተለይ ሁሉ የተከተሉት የሚል አለ። ብዙ ሕዝብ ተከተለው ይላል። እና ከተከተሉት መካከል አንዳንዶቹ እኮ 12ቱ መሀል የሉም፣ ግን ቀጥለዋል አይደል? ለምሳሌ አሁን የሆነ ሰውዬ ዮሐንስ ወንጌል ላይ ነው፣ ሰውዬው በስም አልተጠቀሰ፣ የምን ሀገር ሰው እንደሆነ አልተጠቀሰም። ሂዱና አጋንንት አውጡ ሲላቸው አጋንንት እያወጡ እያለ መንገድ ላይ እየሄዱ የሆነ ሰውዬ በኢየሱስ ስም አጋንንት ሲያወጣ አገኙት። አንተ አሉት፣ አቤት፣ በል ከዛሬ ጀምሮ እንዳታደርግ ብለው ከለከሉትና ሲመለሱ ሌላ ሰው እኮ መንገድ ላይ አግኝተን በስም አጋንንት ያወጣል፣ ስምን እየጠራ ተአምር ያደርጋል እና ከለከል ነው ሲሉ የማይቃወመን ከኛ ጋር ነው አላቸው። እና ኢየሱስን የሆነ ቀን ተከትሎት ሰምቷል ማለት ነው። በስም አጋንንት አውጡ ሲል ቀጠለ ሰውዬው በኢየሱስ ክርስቶስ ይላል ሰፈር ለሰፈር። ያው ሙሉ ትምህርት የለውም፣ እነሱ ሙሉ ትምህርት የላቸውም። ሲያገኙት ከዛሬ ጀምሮ አሉት። መከተል ጥሩ ነው። ጌታ የተባረከ ይሁን። የሆነ ቦታ እንገናኛለን እና እዚህ ምዕራፍ 8ም ላይ ብዙ ሕዝብ ተከተለ ያለው ከዛ ከነበረው ሕዝብ መካከል አይደል? I think ተራራ ላይ አልነበረም ይሄ ሰውዬ፣ መሬት ላይ ነው የነበረው። ምክንያቱም ከህብረተሰቡ መካከል የተገለሉ ስለሆኑ ህብረተሰቡ መሃል ገብተው መቀመጥ አይችሉም። እና ኢየሱስ ከተራራ እንደወረደ ሰምቶ ሰውየው ሮጦ መጣ። እንደምታውቁት የብሉይ ኪዳን መጽሐፍትን ጌታ ኢየሱስ ክርስቶስ walk ያደረጋቸው ማቴዎስ ወንጌል ላይ ነው። የማቴዎስ ወንጌል ላይ ያለው ኢየሱስ የመጽሐፉ ሰው ነው። Man of scripture ነው አይደል ተብሎ የሚጠራው ኢየሱስ ማቴዎስ ወንጌል ላይ። ልክ ዮሐንስ ወንጌል ላይ የዘላለም ሕይወት ነው፣ ማርቆስ ወንጌል ላይ ታማኝ አገልጋይ ነው፣ ሉቃስ ወንጌል ላይ የሰው ልጅ ነው እንደምንለው በማቴዎስ ወንጌል ላይ የእግዚአብሔር መሲህና የአይሁድ ንጉሥ ቢሆንም መጽሐፉ ላይ ግን man of scripture ነው፣ የመጽሐፉ ሰው ነው። በጣም ብዙ የብሉይ ኪዳን መጽሐፍት የተፈጸሙት ጌታ ኢየሱስ ክርስቶስ በምድር ላይ ያለ እንዲህ የተባለው ቃል ተፈጸመ፣ እንዲህ የተባለው ቃል ተፈጸመ፣ እንዲህ የተባለው ቃል ተፈጸመ የሚለው በማቴዎስ ወንጌል ላይ ነው። እንደ ማቴዎስ ወንጌል ከአራቱ ወንጌላት መካከል እንደ ማቴዎስ ወንጌል የቀደመውን ኪዳን እያመጣ ከኢየሱስ ክርስቶስ እያንዳንዱ እንቅስቃሴ ጋር ያዛመደ ጸሐፊ አታገኙም። እና የመጽሐፉ ሰው ነው እና scripture ላይ walk ያደርጋል ኢየሱስ by the way ከዘፍጥረት ጀምሮ እስከ ሁለተኛ ዜና ድረስ ጌታ ኢየሱስ ክርስቶስ walk አረገ ማቴዎስ ወንጌል ላይ። የመጀመሪያው የብሉይ ኪዳን መጽሐፍ ዘፍጥረት ነው። የመጨረሻው የብሉይ ኪዳን መጽሐፍ ሁለተኛ ዜና ነው አይደል? እና እዚህ መጽሐፍ ውስጥ ጌታ ኢየሱስ ክርስቶስ walk ያደርጋል እና በቀደመው ኪዳን ላይ ከተከለከሉት መካከል፣ በሕግ ከተከለከሉት መካከል እንደነዚህ ያሉ ሰዎች ወይንም አሁን እዚህ መጽሐፍ ላይ አንድ ምን ያለበት ሰው ነው የሚለው፣ ተናገሩት እንጂ መጠቅስ አይደል ያነበብኩት። ለምጽ ያለበት ሰው ኢየሱስን ተከተለው ይላል። አሁን ለምጽ ያለበት ሰው ማለት አሁን እኛ በተለምዶ የምንለው አይነት ለምጽ አይደለም ይሄኛው። አሁን እኛ በተለምዶ የምንለው አሁን ሰዎች ላይ የሚወጣ አለ አይደል? አሁን ብዙ ጊዜ እኛ የምንጠራው እሱ አይደለም፣ እሱ ቀልተው ነው። አሁን ማጥቆሪያው ሲያልቅ ነው አይደል? ሚላኒየን ይባላል። አሁን እኛ ጥቁር የምንሆንበት ፀሐይ መከላከያችን ማለት ነው። አሁን ሁላችሁም ጥቁር ናችሁ by the way በንጽጽር ቀላ የምትሉ አላችሁ እንጂ ሁሉም ጥቁር ነው። እና እሱ ማጥቆሪያው ሲያልቅ ነው፣ ሰው ማጥቆሪያው ሲያልቅ ነው። አሁን እኛ በተለምዶ መጽሐፍ ቅዱስ ላይ ያለው ለምጥ የሚባለው እሱ ሳይሆን ሌላ አይነት የቆዳ ህመም ነው። ቆዳቸው by the way ከላያቸው ላይ ይነሳል፣ ይረግፋል። በጣም ከባድ ነው እና የነካ መርከስ ብቻ ሳይሆን ለ7 ቀን ከከተማ ውጭ ይቀመጣል የነካ። እና እንደዛ አይነት ህመም ነው። በጣም ከባድ ነው። ቆዳቸው ከላያቸው ላይ ብድግ ይላል፣ ሰውነታቸው ላይ ይረግፋል። ስታዩ በጣም ነው የሚያስፈራው። በጣም ለመንካትም ከባድ ነው። ህጉም ደግሞ በብሉይ ኪዳን ማንም እንዳይነካ ይላል። የምታስታውሱ ከሆነ ብሉይ ኪዳን ላይ አንድ ሰውዬ ነበረ፣ እግዚአብሔር በሱ እጅ ለሶሪያ ድል ሰጠ የተባለ የጦር ጀነራል ትዝ ይላችኋል። የሁለተኛ ነገሥት ምዕራፍ 5 ላይ ነው ያለው። ንዕማን እግዚአብሔር በእጁ ድል አድርጓል ይላል፣ ግን ለምጥ ነበረበት ይላል። እና ኤልሳ ጋር ትዝ ይላችኋል መጥቶ በቤቱ የነበረች አንድ አይሁዳዊት ቤት ውስጥ የምታገለግል ትንሽ ልጅ ይላል፣ ጌታዬ እኮ ወደ እስራኤል ብሄድና ሰማርያ እኮ ያንን ነብይ ቢያገኘው እኮ ይፈውሳል አለችው። ከዛ ኤልሳ ጋር መጣ። እሱ ደግሞ እንደ ጌታ ኢየሱስ የሚፈውሰው መስሎት ነው። ጌታ ኢየሱስ ነው እናቴ ነካ ነካ የሚያደርግ። ኤልሳ መሲህ አይደል፣ ነብይ ነው፣ መንካት አይችልም። መሲሁ ብቻ ነው የሚችለው ይሄንን። ነብይ ስለሆነ ዘው ብሎ መንካት አይችልም። ሕጉ ይከለክለዋል፣ ይረክሳል ቢነካው ሰውየውን። ስለዚህ እኮ ነው ኤልሳ ጋር መጣና የእግዚአብሔር ሰው በዚህ አለ አለ። የጦር እንትኑን ይዞ ነው የመጣው ይላል። አዎ አሉት። ማን ነው የሚጠራኝ አለ ኤልሳ። ንዕማን ነው አሉት። ምን ፈልጎ ነው? ከለምጹ እንዲህ ነካ ነካ አድርገህ እንድትፈውሰው ሲሉት በዛው ሂድና ዮርዳኖስ አለው። ጨበጠው የሚለው ከነጻ በኋላ ነው። ሳይነጻስ በዛው ሂድ አለው። እንዳመጣ እንደው ሰው ሌላ ከበት ነብይ ስለሆነ ከመርከስ አይድንማ። ነጽቶ ከመጣ በኋላ ግን ተገናኙ ይላል። አይቻልም፣ በሕግ የተከለከለ ነው። ጌታ ኢየሱስ ጋር ግን እዩት፣ ሰውየው መጣ ይላል። በጣም የሚገርም ሰውዬ ነው። ከቻልክ አይደለም ያለው፣ ብትፈቅድ ነው ያለው። ትችላለህ አለው፣ አለህ አለው። አንተ ነህ የምታነጻን አለው። ችሎታ አይደለም የተጠየቀው። እንደው ፈቃድ ቢሆን ልታነጻኝ ትችላለህ ብቻ አይደለም ከለው ወድቆ ሰገደ ይላል። Worship አረገው by the way። አንተ በእኛ ዘመን የተነሳ ታላቅ አገልጋይ ነህ አይደለም ያለው፣ መሲሁ ነህ አለው። ለየትኛውም ካህን ምናምን ወድቀው አይሰግዱም። ኢየሱስ ማን እንደሆነ ገብቶታል ይህ ሰውዬ። እና ፈቃደኛ ብትሆን አዎ ትችላለህ አለውና ወድቆ ሰገደ፣ አመለከው። ጌታስ ቀድሞ ነካው ነው የሚለው። By the way ነፃ ብሎት ነካው አይደለም የሚለው፣ መጀመሪያ ነካው ነው የሚለው። አሁን ከለምጹ የማርከስ አቅም ይልቅ ኢየሱስ የመቀደስ አቅም ይበልጣል። ለዛ ነው አሁን ኢየሱስ ሲነካው አይረክስም፣ ሰውየው ይቀደሳል እንጂ እንደዛ ቢሆን እኮ አይነካንም እኛንም። እንደ ጎትቶ ያወጣን እኮ ቀድሶን እኮ ነው።
ጨርሳችሁ ነው አይደለም ያለን፣ ገብተን ያለቀልን። ነካው ይላል፣ እንደዚህ ዳሰሰው። እፈቅዳለሁ አለው። ምን ማለት ነው? የሰውየው መንጻትና አለመንጻት በኢየሱስ ፈቃድ ላይ የተመሰረተ ነው። ትችላለህ አይደለም፣ እፈቅዳለሁ አለው። ንጻ አለው። ነካው፣ እንደዚህ ነካው። ከዛ ሰውየውም እኔ በጣም የሚገርመኝ የመጽሐፍ ቅዱስ ጥቅስ ነጻ የሚላል ነጻ ብቻ አይደለም ያለ ነጻ ይላል። ንጽት ሲል ያው ኢየሱስ ሲፈውስ እዚህ ውስጥ አሁን እንደዚህ አይነት ቆዳ ያለ ሰው ላይኖር ይችላል። የልጅ ገላ የሚል አንብባቸው። አሁን የንዕማን ሰውየው እኮ ትልቅ ሰው ነው። ድል የሚያመጣ ጀነራል ከሆነ እድሜው ራሱ ትልቅ ነው። ሰባተኛው ላይ ሲወጣ ይላል እንደ ልጅ ገላ። የልጅ ገላ ማለት የልጅ ገላ እኮ ለመሳም እኮ ያሳሳል። እንደዛ አይነት ሰጠው። ሲፈውስ ያገለገለ አይሰጥህም። Brand ነው ከሰጠ ደሞ ለአፈር የተወለወለ ቆንጆ አፈር እና ሰውየው ንጽት አለ። ሲነጻስ ጌታ ኢየሱስ I think ከሰው መሃል ነጠል አድርጎ ነው አይደል? ለማንም እንዳታወራ አለዋ። ያ ሁሉ ሕዝብ እያለ መቼስ ለማንም እንዳታወራ አይባልም። ምክንያቱም ያየው በሙሉ ሄዶ ያወራላ። ስለዚህ ሰወር ነገር አድርጎት ፈወሰውና በዚሁ ሂድ አለው፣ እንዳትመለስ ወደ ጉባኤው አለው። በጣም ይገርመኛል ኢየሱስ በዚሁ ሂድና አለው ራስህን ለካህን አሳይ አለውና ለነሱ ይህ ምስክር ይሆንላቸዋል። መሲሁ ሊያደርገው የሚችለው ነገር ብቻ ስለሆነ ለሰውየው መንጻቱን ብቻ አይደለም፣ ሰውየው እንዴት እንደነጻም ነው የሚያወራው። ነካኝ ይላቸዋል። ከዛስ አነጻኝ ሲል መሲሁ ነው ማለት ነው። ምክንያቱም የትኛውም ነቢይ የትኛውም ካህን በየትኛውም ዘመን እግዚአብሔር በሕዝቡ መካከል ያስነሳቸው ታላላቅ ሰዎች ይህንን ሊያደርጉ አይችሉም። ይህንን ሊያደርግ የሚችሉ መሲህ ብቻ ነው። ለካህን ንገር አለውን አሳይ አለውና ይህ ለነሱ ምስክር ይሆንላቸዋል። ለካህናቱ testimony ላከው። እዚህ ላለው ሕዝብ ነው ያለው አለው። ካህናቱን ግን ሰብኬ አላሳምናቸውም፣ ይሄ ግን ምስክራቸው ነውና ሂድ አለው። መጽሐፍ ሲናገር ሰውየውም ሄዶ ራሱን ለካህን አሳይቷል። ከዛ ጌታ ኢየሱስ ክርስቶስ ሰውየውን ላከውና ከዛ የምትቀጥለዋን ቁጥር ደግሞ ማቴዎስ ቀጠለ። ምዕራፍ 8 በጣም በጣም አስደናቂ ምዕራፍ ነው። ከዛ የምትቀጥለዋ ደግሞ ኢያኢሮስ የሚባል ሰውዬ ማርቆስ 5 ላይ ያለው ሰውዬ ነው። ግን በማቴዎስ ልንገራችሁ ዛሬ መቶ አለቃ ነው። ከዛ መጣ ኢየሱስ ጋር መጣ። ብላቴናዬ በጣም በጠና ታሟል፣ እባክህና ፈውስልኝ አለው። ይሄ ዮሐንስ ወንጌልም ላይ አለ። ፈውስልኝ ሲለው ጌታ ኢየሱስ ክርስቶስ ምን አለው? ቤትህ መጥቼ እፈውሰዋለሁ አለው። የኢየሱስ ትህትና ነው የሚገርመኝ። እኔ ይዘኸውና አላለውም አይደል? እመጣለሁ አለው። ሰው ለማዳን ከሰማይ የወረደ ጌታ እዚህ ሰውዬ ቤት ሊገባ ማለት እመጣለሁ፣ ቤት መጥቼ ነው የምፈውሰው። ያ እንትኑ የመቶ አለቃውስ እኔ ቤትማ እንዳትመጣ ከቤቴ ጣራ በታች ልትገባ የሚገባኝ ሰው አይደለሁም አለ። እኔ መቶ አለቃ ስለሆንኩኝ order ይገባኛል አለው። ሰውየው እምነቱን በ military science ነው ያብራራው። አይ እኔ መቶ አለቃ ነኝ አለው። 50 አለቃ 10 አለቃ ምናምን ከበታች ያለው እኔ ከበታች ያለውን ሹማምንት ለማዘዝ ቢሮ አልሄድም፣ ቁጭ ብዬ ነው ማዘው። ሳዘው ያደርጋል። ያኛው ለበታቹ ሲያዝ በንግግር ነው የሚያዘው። አንተም መምጣት አይጠበቅብህም፣ ቁምና እዘዘው። በ order በስልጣን ከሆነው አንተ እኔ ቤት ምን ትሰራለህ አለው። የበታችህ ነው በሽታው አለው። ታዲያ command ብቻ እዚሁ ቁም አለው። እኔ ቤት ኧረ አለው። እዚሁ ቆመ። ልጎብኝ ካልክ ጎብኘኝ፣ ልብላ ካልክ ምሳ ላዘጋጅ እንጂ ለበሽታው እኔ ገብቶኛል። ቆመ ብትናገር አለማመኔን ብለህ ከሆነ የምትመጣው እኔ አምናለሁ። አንተ እዚህ ጋር ቁምና ተናገር አለው። ክብር ለኢየሱስ ይሁን። ወደ ቤት ሂድ፣ ብላቴና በደህና ይጠብቅሃል አለው። በሽታውን ሂድ አይደለም ያለው፣ ሰውየውን ወደ ቤት ሂድ አለው። እኔ መጽሐፍ ቅዱስ ላይ እኮ የሰዎቹ እምነት ministry ውን ከፍ ያደርገዋል። ብዙ ጊዜ አሁን ኢየሱስ ስላለማመናችን እየታገሰ እያለፈ ይመጣል እንጂ እኛ ብናምን advance የሆነ ነገር እናገኛለን። ለምሳሌ ያች ሴትዮ ልጄ ባጋንንት ተይዛለች ምናምን ያለች ሴትዮ ተደፍታ እግሩ ስር ልጄን ፈውስልኝ ስትለው መጽሐፍ ሲናገር የለመንሽውን ሁሉ ይሁንልሽ አይደል ያላት። ኢየሱስ እኮ አጋንንቱን ውጣ ምናምን አላለውም። ሲጀመር ቤት ናት ልጅቷ፣ እናቷ ናት ፊቱ የቆመችው። የ deliverance service ኡን አሳደገው እምነቷ። ስለ ሰይጣኑ ሳይወራ ሴትዮዋና ኢየሱስ ጨረሱ። እዚሁ ወደ ቤትሽ ሂጂ አላት። ሴትዮዋ ወደ ቤቷ ስትሄድ አጋንንቱ ከልጇ ላይ ወጥቶ ነበር ይላል። ውጣ ግባ ሳይባባል ማለት ነው። ጎናቸው እርሱ በትህትና እመን በሉት፣ ሌላ ክብር ታያለ በሉት። እውነቴን እኮ ነው የምላችሁ። እና ልምምድ አይደለም እየነገርኳቸው ያሉት ጥቅስ ነው፣ ጥቅስ ነው። ሰዎቹ ይሄ ሰውዬውን አመነ፣ እኔ ገብቶኛል ሲለው ጌታ ኢየሱስ እንደ እምነት ይሁን አንተ ደዌ ከቤቱ ውጣ አይደለም ያለው፣ በሰላም ሂድ አለው። በቃ ይሄ ከሆነ እምነት ሂድ በቃ አለው። ብላቴና ደህና ሆኗል አለው። ሲሄድ ደህና ሆኖ አገኙ ይላል ተፈውሶ። አንድ ደግሞ ዮሐንስ 4 ላይ ነው መጨረሻ ላይ ከሰማርያዊቱ ሴት ጋር ያወራበት ምዕራፍ መጨረሻው ላይ 30 ምናምን ኪሎ ሜትር የተፈወሰለት 30 ምናምን ኪሎ ሜትር። እሱም ደግሞ ቤቴ እንዳመጣ ብሎ የእስራኤል ሽማግሌዎችን ነው ኢየሱስ ጋር የላከው። ልመጣ ነው ሲለው ሽማግሌዎች ላከበት እንዳመጣ ቤቴ። ለምን እዚሁ ቁምና በእስራኤል መካከል እንዲህ ያለ እምነት አላገኘውም አለ ኢየሱስ። ለዛውም እኮ እስራኤላዊ አይደለም ያኛው ደግሞ ሮማዊ እኮ ነው። እስራኤል መሀል ራሱ የለም። ተገረመ ይላል ኢየሱስ ቆሞ። ይገርማል አለ። የኛ አይነት ነው፣ ፍጹም አሕዛብ ነው። በእውነት ነው የምላችሁ፣ አምነን እንደ መቶ አለቃው እናስገርመው ውስጥ ኢየሱስም ተገረመ ይላል። እስራኤላዊ ቢያምን ምን ይገርማል? የአብርሃም ልጅ እኮ ነው። ሙሴ ቀይ ባህርን ከፈለ እኮ ያውቃል እስራኤላዊ። ይሄስ ምንም አያውቅም። ከድንጋይ ነው የዞረው ወደ ጌታ፣ ከእንጨት ወደ ኢየሱስ ዞር ብሎ ኧረ እኔ ቤት እንዳመጣ አለው። እስራኤላዊ እኮ አጠገቡ ቆሞ እላዩ ላይ ተንጠልጥሎ እኮ አይፈወስም። እንዲህ ይንጠለጠሉበት ነበር የለ እኮ እያጋፉ እየተንጠለጠሉ አይፈወሱም። እንደዚህ ተንጠልጥሎ ተንጠልጥሎ ከእነ ችግሩ ይኖራል ኢየሱስ ላይ እንዲሰፍሮ። አሕዛቡስ ኧረ ቤቴ እንዳመጣ አዎ የእኛ ነው። ክብር ለኢየሱስ ይሁን። በእውነት በሕይወታችሁ ላይ ሊሆን አይችልም የተባለ ነገር እግዚአብሔር በእናንተ ሕይወት ያርግ። ይሄ ሊሆን አይችልም። በሕግ የተዘጋ ነገር ነው ኢየሱስ የከፈተው። ሕግ የቆለፈውን ነው ኢየሱስ ከፍቶት ገባ። አይነካም። ነካ ኢየሱስ። ሰብሬዋለሁ አለ። ተሰብሯል። በቃ ነፃ ነው አለ። አልፌያለሁ አለ። ትላንትና ሰምታችኋል። ትላንትና የጌታን ቃል ሰምታችኋል። በሰንበት አይሁዳዊ የወደቀ ጣሳ ቀና የማያደርግበት ቀን ላይ ጌታ ኢየሱስ ክርስቶስ ዓይን ከጭቃ ይሰራል። ስብርብር ድቅቅ ነው ያደረገው። በእውነት ነው የምላችሁ፣ የትኛውንም ፕሮቶኮል ሰባብሮ ቀጥታ ነው ወደ አብ ያስገባል። እንመነው። በጣም ጥቂት የሰናፍጭ ቅንጣት የምታክል እምነት ተራራ ነቅላ ወደ ባህር ይዛ ትሄዳለች። በጣም ትንሽ እንመነው። እናንተ ብዙ እንደምታምኑ ተስፋ አደርጋለሁ። ግን በጣም ትንሽ እምነት ጨምርልን አሉት። ትዝ ይላችኋል። ብታምኑ ሲል ጨምርልን አሉት። የሰናፍጭ ቅንጣት የምታክል ቢኖር አለ። አሁን እነሱ ጨምርልን ሲሉት የሰናፍጭ ቅንጣት የምታክል ምን አለ? የላችሁ እንዴ ምን ጨምረዋለሁ አለ። የት አለና አለ። የሰናፍጭ microscopic እኮ ነው የሰናፍጭ ቅንጣት። እንደ የሰናፍጭ ቅንጣት የምታክል ቢኖር ተራራውን ተነቅለ ትሉ ነበር። የሚጨመር አይደለም። ከዛ ወዲያው እምነት ስጠን አሉት። ሰጣቸው። የእግዚአብሔር ልጅ እንደሆነ አመኑ። ከዚህ የሚበልጥ እምነት የለም። ኢየሱስ የእግዚአብሔር ልጅ ነው ብሎ ከማመን የሚበልጥ እምነት የለም። ትንሣኤ ይሰጣል ይሄ እምነት። የሆነ ነገርን ብቻ አይደለም የሚያስተካክለው። ኢየሱስ የእግዚአብሔር ልጅ ነው ስትል የዘላለም ሕይወት ነው የምታገኘው። ክብር ለኢየሱስ ይሁን። ለዘላለሙ አምናችሁ ለመሬቱ አትጠራጠሩ። ለዘላለም አምናችሁት የለ እንዴ? የዘላለም ሕይወት ይሰጠኛል፣ ሰጥቶኛል፣ አለኝ ብላችሁ እኮ አምናችኋል። ብሞት ያስነሳኛል ብላችሁ ለዘላለም ያመነ ሰው ለ70 ዓመት አይጠረጠርም፣ ይጋጫል፣ ይጋጫል። ክብር ለኢየሱስ ይሁን። እንመን። ብዙ መስራት ይፈልጋል ጌታ በእኛ እንትን ማሰሪያ tool ዋ ግን እምነት ነች። በእሱ ላይ መደገፍ፣ እሱን trust ማድረግ፣ እግዚአብሔር ይችላል ስትሉ የእውነት መሆን አለበት።
አንደበታችሁ ብቻ ሳይሆን ልባችሁ ማመን አለበት። Walk ማድረግ አለባችሁ። ይችላል ካላችሁ walk ማድረግ አለባችሁ። ክብር ለመንፈስ ቅዱስ ይሁን። በእንደዚህ አይነት እውነት ላይ የተመሰረተ እምነት በእናንተ ሕይወት ላይ ለትውልድ የሚተርፍ ነገር ይሰራል። በዚህ በሕይወት እንኑር። በጣም ነው የምወዳችሁ። ጸጋ ከእናንተ ጋር ይሁን። ቆመን አጭር ጸሎት ላድርግላችሁ። እንዳንተ ያለ ለኛ ማን አለ? ኦ ማንም ሊነካን የማይወደውን የነካህን፣ ማንም ነፃ ሊያወጣን የማይፈቅደውን ነፃ ያወጣህን፣ በኃጢአት ጥልቀት ውስጥ የነበርነውን ሰዎች ጎትተህ አውጥተህ በእግዚአብሔር ጽድቅ ፊት ያቆምከን ጌታ ኢየሱስ እንወድሃለን። በእውነት ደግሞ አለማመናችንን ልትደግፍ፣ እንደገና ኃይል ልትሰጠን፣ በሕይወታችን ላይ ልታከናውን የወደድከውን በሙሉ ልታከናውን ይህንን ቀን ደግሞ እንደገና እድሜያችን ላይ ስለጨመርክ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ደግሞ ዛሬ ጸልያለሁ። ቅዱስ አባት እግዚአብሔር ሆይ በላያቸው ላይ ይህ እንዴት ሊሆን ቻለ የሚባል ታላቅ ነገር ይከናወን። እግዚአብሔር ብቻ ያደርገዋል የሚባል ነገር በሕይወታቸው ላይ ይከናወን። በአጋጣሚ ሊሆን ይችል ነበር የማይባል፣ ይሄማ ገምቼ ነበር የማይባል፣ እግዚአብሔር ብቻ ሲመጣ የሚከናወን ነገር ሕይወታቸው ላይ ይከናወን። የእግዚአብሔር መለኮታዊ ጣልቃ ገብነት ብቻ ሊያደርገው የሚችለው ነገር ይከናወን። ብርቱና ኃይለኛ የተባሉትን የሚያንበረክክ የመለኮት ሥራ በላያቸው ላይ ይሰራ። ሂድና ራስን ለካህን አሳይ፣ ይህም ምስክር ይሆንላቸዋል እንደተባለ ካህናትን convince ያደረገበት መንገድ ይህን ሰውዬ መፈወስ ብቻ አይደለም ካህናትን ማንበርከኪያ እንዳረገው እግዚአብሔር ኃይለኞች የሚንበረከኩበት ማንም አይነካቸውም የሚባሉ ለወንጌል እውነት የሚሰግዱበት እንደዚህ ያለ ነገር በዚህ ቅዱስ ሕዝብ ላይ ይከናወን። በአንተ ሕይወት ላይ እግዚአብሔርን አይቼዋለሁ ብለው ሰዎች ይንበረከኩ። በላያቸው ላይ ከሚገለጠው ኃይል የተነሳ የማይጠበቁ ሰዎች ምርኮ ተደርገው ይሰጧቸው። ከአጋንንቱ ዓለም ሰዎች እየተነጠቁ ይንበርከኩ። ከጨለማው ዓለም ብዙዎች እየተነጠቁ ወደ ቤት ይምጡ። ታምር ተደረገ ብለን የምናመሰግንበት ብቻ ሳይሆን ወደ ቤት ምርኮ የሚሰበሰብበት እንዲሆን፣ እግዚአብሔር አምላክ ብዙዎች የሚድኑበት እንዲሆን፣ ኢየሱስ ክርስቶስ የሚሰበክበት እንዲሆን፣ ወንጌል ከፍ የሚልበት እንዲሆን፣ ይህማ የመሲሁ ስራ ነው የሚባልበት እንዲሆን ይህንን እንለምንሃለን። ከነሱ ውጪ የሆነ ነገር በላያቸው ላይ ይሰራ። በብልሃት የማያረጉት ነገር ላያቸው ላይ ይከናወን። ጥበቤ ነው እጅ ያረገችው የማይሉት ነገር ላያቸው ላይ ይከናወን። እግዚአብሔር ሲሰራ ይታወቀኛል ይበሉ። ይሄ የኔ እንዳልሆነ እየገባኝ ነው ይበሉ። ይሄ የእግዚአብሔር ነው ይበሉ ይበሉ። አብረሃቸው እንዳለ ይሰማቸው። Walk እንደምታረግ ይታወቃቸው። ይሄው እግዚአብሔር ብለው proof ያርጉት። ኢየሱስ ክርስቶስ ብቻ ይክበርበት፣ ወንጌል ይሰበክበት፣ ብዙ ትውልድ ይንበርከክበት። በሁሉም ላይ ታላቅ ጸጋ ነበረባቸው። ሊቀላቀላቸው የሚደፍር አልነበረም፣ ያከብሯቸው ነበር ተብሎ እንደተጻፈ በላያቸው ላይ በሚደረገው በአንተ አደራረግ የቤተ ክርስቲያን ክብር ይመለስ። ታላቅ ጸጋ በላያቸው ላይ ይገለጥ። ታላቅ የሚባል ጸጋ በላያቸው ላይ ይገለጥ። ጸጋ ብቻ ሳይሆን ታላቅ ጸጋ፣ generation ን የሚጫን ጸጋ፣ ብዙ ሰዎችን የሚጫን ጸጋ በላያቸው ላይ ይቀመጥ።
ሲመጡ የለበሱት ሳይሆን ጸጋው ይታይ። ሲመጡ ንግግራቸው ሳይሆን ጸጋው ይታይ። የእግዚአብሔር ጸጋ ባለጠግነት ይታይ። ጸጋው ይባል። ጴጥሮስ የለበሰው የጴጥሮስ ቁመት የጴጥሮስ ማወቅ አለማወቅ አይደለም። ጸጋ ጸጋ፣ unmerited favor፣ ያለ ቅድመ ሁኔታ የሚገን ሞገስ በዚህ ሕዝብ ላይ ይፍሰስ። በሞገስ የጠገበ ጉባኤ፣ በእግዚአብሔር ሞገስ የጠገበ የእግዚአብሔር ሕዝብ የሚሰሩበት ቦታ ላይ መገኘት ማስፈራት ያድርግ። ሲራመዱ አብረሃቸው ተራመድ። ሊቀላቀሏቸው አልደፈሩም እንደተባለ እንደዚህ አይነት መንፈስ ቤተ ክርስቲያን ላይ ይፍሰስ። Jesus እናመሰግንሃለን። ስለራራህልን ተመስገን። ስለተሰጠን እድል ተመስገን። ይህንን ምሽት ምርኮ አድርገህ ስለሰጠህን በቤትህ በእውነት መጸለያ መዘመሪያ ቅዱስ ቃልን መስሚያ ስላረክልን ማን አለ እንደኛ በምድር ፊት ላይ አንተን ለመፈለግ እንደተጠራ ይህንንም ክብር እንደተጎናጸፈ እንደዚህ ሕዝብ ማን አለ? እናመሰግንሃለን። እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው እንደተባለ እናመሰግንሃለን። አንተን የመጥራት እድል ስላገኘን አንደበታችን ኢየሱስ እንዲል ስላረክ ስለበራህልን ነፍሳችንን በፍቅር ስላቃጠልካት ኃይለኛው ነገራችን በፊት እንዲቀልጥ ስላረከው ስስ ነገራችን አንተ ስለሆንክ እማንችለው ጉዳያችን አንተ ስለሆንክ ኢየሱስ ሲባል ክብራችንን ጥለን ዝቅ እንድንል ስላረከን ርዕሳችን ስለሆንክ የመኖር ምክንያታችን ስለሆንክ እናመሰግንሃለን። በመገኘት ጥልቅልቅ ይበልላቸው። ሲዘምሩ ይደሩ፣ ሲጸልዩ ይደሩ። ዝም ብሎ ሳቅ ሳቅ ይበላቸው። ነገሮች ምን ሆነዋል እስኪባል ሳቅ ሳቅ ይበላቸው። ይደሰቱ፣ ደስ ይበላቸው፣ ይዘምሩ፣ መዝሙር ይቀበሉ፣ ሰማይ ይከፈትላቸው፣ ሌሊታቸው በራእይ ይሞላ፣ በልብ ያለው ይውረድላቸው፣ እቅድ ይፍሰስላቸው፣ የሚቀጥለው ዘመናቸው ይግባቸው፣ መንፈሳዊው ዓለም ይግባቸው፣ መንፈሳዊ አሰራር ይረዱ። እጆቻችሁን ከፍ አድርጉ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር በሕይወታችሁ ላይ ያልተለመደን ነገር ያከናውን። እግዚአብሔር በሕይወታችሁ ላይ እጁን ይግለጥላችሁ። የእግዚአብሔር የሆነ ነገር ብቻ በእናንተና በቤተሰቦቻችሁ ላይ ይከናወን። እግዚአብሔር በቤቶቻችሁ መካከል ብዙዎችን አሳልፎ ይስጣችሁ። የእግዚአብሔር ጸጋ ከመንፈሳችሁ ጋር ይሁን። ከሰማያት ረድኤት ይላክላችሁ። በፊቱ ለዘላለም ያጽናችሁ። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።